ይህ ታማኝ ዜና ነው። በኦሮሚያ የዜግነት አገልግሎት ዙሪያ ህዝባዊ መድረክ ሊካሄድ ነው። የአብን የስራ አስፈጻሚ ኮሚቴ አባል አቶ ክርስቲያን ታደለ እስር፣ የአባይ ባንክ አክሲዮን ማህበር ሰራተኞች በቁጥጥር ስር መታሰራቸው፣ በመቀሌ ቤቶች መፍረስ፣ የሲዳማ ክልልነት ጥያቄ፣ ከሲዳማ ዞን ጽሕፈት ቤት የተሰጠ ማሳሰቢያ፣ የ3.5 ሚሊዮን ብር ባለዕድለኛ። በመጀመሪያም ሰበር ዜና። በኦሮሚያ የዜግነት አገልግሎት ዙሪያ ህዝባዊ መድረክ ሊካሄድ ነው። በኦሮሚያ የዜግነት አገልግሎት ዙሪያ ከሐምሌ 11 እስከ ሐምሌ 12 በሁሉም የኦሮሚያ ዞኖችና ከተሞች ህዝባዊ መድረክ እንደሚካሄድ ተገልጿል። በክልሉ የተቋቋመው የዜግነት አገልግሎት ምክር ቤት የዜግነት አገልግሎት አሰጣጥን በበላይነት የሚያስተባብር ሆኖ በክልል፣ ዞን፣ ወረዳ ወይም ከተማና በቀበሌ ደረጃ የሚደራጅ ይሆናል ተብሏል። የዜግነት አገልግሎቱ ዋና ዓላማ ትውልዱ በገዳ ስርዓት ደንብ መሰረት ለክልሉ አስተዋጽኦ የሚያደርግ፣ ችሎታና ብቃት ያካበተ እንዲሁም ለሀገሩ ፍቅር ያለው ዜጋ እንዲፈጠር ማድረግና ዜጎች ለክልሉና ለሀገራቸው ተቆርቋሪ ሆነው አብሮ የመስራት ባህልን እንዲያዳብሩ ማድረግ ነው ተብሏል። የመንግስት አገልግሎቶች ተደራሽ በማይሆኑባቸው አካባቢዎች ያሉ ቀዳዳዎችን መሸፈን እንዲሁም ኃላፊነት የሚሰማው፣ የዜግነት ግዴታውን የሚወጣና ለሌሎች አርአያ መሆን የሚችል ዜጋ መፍጠር ሌላው የዜግነት አገልግሎት ዓላማ ነው ተብሏል። ህዝባዊ መድረኩ እንደተጠናቀቀ የዜግነት አገልግሎት እንቅስቃሴ በመላው በክልሉ አካባቢዎችና በአዲስ አበባ ከተማ ይጀመራል ተብሏል። ምንጭ የኦሮሚያ ኮሚኒኬሽን ቢሮ። የአማራ ብሔራዊ ንቅናቄ አብን የህዝብ ግንኙነት ኃላፊና የስራ አስፈጻሚ ኮሚቴ አባል አቶ ክርስቲያን ታደለ ታስረው ተጨማሪ የምርመራ ጊዜ ቀጠሮ ተጠየቀባቸው። አቶ ክርስቲያን በቁጥጥር ስር የዋሉት ሐምሌ 4 ቀን 2011 ዓ.ም ነው። በፌዴራል ፖሊስ ታስረው የሚገኙ የአብን አመራሮች አባላትና ደጋፊዎች ፒያሳ በሚገኘው የአዲስ አበባ ፖሊስ ኮሚሽን እስር ቤት ጠይቀው ሲመለሱ መሆኑን የአብን ሊቀመንበር ደሳለኝ ጫኔ ለሪፖርተር ገልጸዋል። አመራሮቻቸውና አባሎቻቸው የታሰሩት በቀዝቃዛ ቦታ የፀሐይ ብርሃን በማያገኙበትና ቤተሰብ ሊጠይቃቸው በማይችል ሁኔታ በመሆኑ እንዲሻሻልላቸው ከፖሊስ ኃላፊዎች ጋር ተወያይተው ሲወጡ መውጫ በር ላይ አቶ ክርስቲያን እንደያዟቸው ሊቀመንበሩ ተናግረዋል። በቁጥጥር ስር የዋላቸው መርማሪ ፖሊስ በነጋታው ሐምሌ 5 ቀን 2011 ዓ.ም በፌዴራል የመጀመሪያ ደረጃ ፍርድ ቤት ልደታ ምድብ ችሎት እንዳቀረበባቸው አስረድቷል። መርማሪ ፖሊስ ለምን አቶ ክርስቲያንን በቁጥጥር ስር እንደዋላቸውና እንዳሰራቸው ተጠይቀው በሰጠው ምላሽ ተጠርጣሪው ወጣቶችን መሳሪያ እንደሚያስታጥቁና እንደሚያደራጁ በማስረዳት ለተጨማሪ ምርመራ 14 ቀን መጠየቁም ታውቋል። ተጠርጣሪው አቶ ክርስቲያንም ወጣቶችን መመልመልና ማደራጀት ስራቸው መሆኑንና ከስርም ሲለቀቁ የሚቀጥሉ ስራቸው እንደሆነ ተናግረው መሳሪያ ያስታጥቃሉ ስለተባለው ግን ፖሊስ ማስረጃ ካለው እንዲያቀርብ ጠይቋል። ፍርድ ቤቱም የግራና የቀኙን ክርክር ሰምቶ ፖሊስ ምርመራው እንዲያጠናቀቅ የ7 ቀን ተጨማሪ ጊዜ በመፍቀድ ለሐምሌ 11 ቀን 2011 ዓ.ም ቀጠሮ ሰጥቷል። ምንጭ ሪፖርተር። የ3.5 ሚሊዮን ብር ባለዕድለኛ። በሕይወት ዘመናቸው አንድ ጊዜ ብቻ ሎተሪ የቆረጡ ጡረተኛ የ3.5 ሚሊዮን ብር ዕድለኛ መሆናቸውን የብሔራዊ ሎተሪ አስተዳደር አስታውቋል። በኦሮሚያ ክልል አዳማ ከተማ ነዋሪ የሆኑት አቶ ዩሱፍ መሐመድ በልዩ ሎተሪ አንደኛ ዕጣ በሁለት ነጠላ ትኬቶች የ3 ሚሊዮን 500 ሺህ ብር ዕድለኛ መሆን ችለዋል። አቶ ዩሱፍ ሎተሪ ይደርሳል ብለው እንደማያስቡና የውሸት ትርክት ነው ብለው ያምኑ ስለነበር ሎተሪ ቆርጠው እንደማያውቁ ነው የተናገሩት። ነገር ግን አንድ ቀን ሰፈራቸው አካባቢ ጫማ እያስጠረጉ የሎተሪ አዛሪ መጥቶ ሎተሪ ግዙኝ ሲላቸው 20 ብር አውጥተው ነበር ልዩ ሎተሪውን የቆረጡት። ይህ በሕይወት ዘመናቸው ለመጀመሪያ ጊዜ የቆረጡት ሎተሪ ግን እሳቸው ከሚያምኑት በተቃራኒ ሚሊዮነር አድርጓቸዋል። አቶ ዩሱፍ ጡረተኛ ሲሆኑ የሶስት ልጆች አባት ናቸው። በደረሳቸውም ገንዘብ ምን እንደሚሰሩበት ሲናገሩ ፈጣሪ የቤት ችግሬን አይቶ ይህን ገንዘብ ስለሰጠኝ ሳልውል ሳላድር ቤት ነው የምገዛበት ብለዋል። ምንጭ ኤፍቢሲ። የአባይ ባንክ አክሲዮን ማህበር ሰራተኞች ከ16 እስከ 25 ሚሊዮን ብር ይሆናል የተባለ ገንዘብ ወደ አዲስ አበባ ይዘው ሲገቡ በቁጥጥር ስር ውለው መታሰራቸው ሪፖርተር ዘገበ። የባንኩ ሰራተኞች ናቸው የተባሉ ግለሰቦች ገንዘቡን ከመሃል ሜዳ፣ ደብረ ብርሃንና በዚያው አካባቢ ካሉ የአባይ ባንክ አክሲዮን ማህበር ቢሮዎች ሰብስበው ወደ አዲስ አበባ በመምጣት ላይ ያሉ ወደ አዲስ አበባ መዳረሻ አካባቢ በቁጥጥር ስር መዋላቸው ተነግሯል። ግለሰቦቹ እንዴት፣ ለምን፣ በማን ፈቃድ ገንዘቡን ሰብስበው ይጓዙ እንደነበር እንዲሁም የገንዘቡን ትክክለኛ መጠን እንዲያብራሩ የባንኩ ፕሬዝዳንት አቶ የኋላ ገሰሰን በግል ስልካቸው ሰኞ ሐምሌ 8 ቀን 2011 ዓ.ም ሪፖርተር ጋዜጣ አነጋግሯቸው ነበር። አቶ የኋላ ገና እያጣራው ነው፣ ልጨርስና እንነግራችኋለን፣ ነገ ደውሉልኝ ያሉ ቢሆንም በቀጠሮ መሰረት ማክሰኞ ሐምሌ 9 ቀን 2011 ዓ.ም ቢደወልላቸውም ሆነ አጭር መልእክት ቢላክላቸውም ምላሽ አልሰጡም። በቁጥጥር ስር ያሉት የባንኩ ሰራተኞችም ሆኑ ገንዘቡ እስከ ማክሰኞ ምሽት ድረስ እንዳልተለቀቁ የሪፖርተር ምንጮች አረጋግጠዋል። ምንጭ ሪፖርተር። በመቀለ ዙሪያ ሮማናት ተብሎ የሚታወቀው አካባቢ ኖረው የነበሩ 300 ገደማ ዜጎች መንግስት ህጋዊ ሰነድ እያላቸው ቤቶቻቸውን እያፈረሰ ነው ሲሉ ቅሬታቸውን አቀረቡ። የጀርመን ራዲዮ ያነጋገራቸው ቅሬታ አቅራቢዎች በትላንትናው ዕለት ብቻ ከ200 በላይ የሚገመቱ ቤቶች ህጋዊ አይደሉም ተብለው ፈርሰዋል ብለዋል። በዚህም ከፍተኛ የሀብት ውድመት እንደገጠማቸው ቅሬታ አቅራቢዎቹ ተናግረዋል። ምንጭ DW። ለሲዳማ የክልልነት ጥያቄ የምርጫ ቦርድን ስራ በትዕግስት መጠባበቅ ይገባል። አቶ ቃሬ ጫዌቻ። የክልልነት ጥያቄው በህገ መንግስቱ መሰረት ምላሽ እንዲያገኝ የብሔራዊ ምርጫ ቦርድ ስራ በመጀመሩ መላው የሲዳማ ብሔር ተወላጆች በትዕግስት እንዲጠባበቁ የሲዳማ ዞን አስተዳዳሪ አስታወቁ። ዋና አስተዳዳሪው አቶ ቃሬ ጫዊቻ ለጋዜጠኞች በሰጡት መግለጫ እንዳሉት ብሔራዊ ምርጫ ቦርድ በሲዳማ የክልልነት ጥያቄ ዙሪያ ህዝበ ውሳኔ ለማድረግ እንዲቻል ቅድመ ዝግጅቱን ጀምሯል። ብሔራዊ ምርጫ ቦርድ ትላንት በሰጠው መግለጫ እንዳስታወቀው ህዝበ ውሳኔውን ለማድረግ እንዲያስችል በደቡብ ክልልና በሲዳማ ዞን መከናወን ያለባቸውን ተግባራት በመለየት ማሳወቁንና እስከ ሐምሌ 19 ድረስ ዝርዝር ጽሑፍ በማቅረብ እንዲቻል የጊዜ ገደብ መስጠቱን አስታውቋል። የሲዳማ ዞን አስተዳደር ከክልሉ መንግስትና ከደኢህዴን ጋር በመሆን በጥያቄው ዙሪያ በጋራ እየሰሩ እንደሚገኙና ምርጫ ቦርድ በ5 ወራት ጊዜ ውስጥ ህዝበ ውሳኔ እንደሚያደርግ በመግለጹ መላው የሲዳማ ተወላጆችና ወጣቶች ጉዳዩን በትዕግስት እንዲጠባበቁ አሳስበዋል። ቦርዱ በህዝበ ውሳኔ ማደራጀት ዙሪያ ከሲዳማ ዞንና ከክልሉ መንግስት ጋር በተለያዩ ጊዜያት መወያየቱን ያስታወሱት አቶ ቃሬ ህዝበ ውሳኔውን 5 ወር ባልሞላ ጊዜ አደራጅቶ ለጥያቄው አፋጣኝ ምላሽ እንደሚሰጥ አስታውቋል። ምንጭ ኢቢሲ። ከሲዳማ ዞን ምክር ቤት የተሰጠ ማሳሰቢያ። የ55ቱ ብሔር ብሔረሰብ መቀመጫ ከተማ አርባ ምንጭ እንዲሆን መደረጉን የሲዳማ ዞን ዋና አስተዳዳሪ አቶ ቃሬ ጫዊቻ ገለጹ ተብሎ በጋሞ ሚዲያ ኔትወርክ የተገለጸው ስህተት መሆኑን የሲዳማ ዞን የህዝብ ግንኙነት ጽሕፈት ቤት አስታወቀ። ባለፈው የደኢህዴን ማዕከላዊ ኮሚቴ ስብሰባን ተከትሎ በተላለፉት ውሳኔዎች መነሻና የተዛቡና በትክክል ከምንጩ ያልሆኑ አሉባልታዎች በተለያዩ social ሚዲያዎች ሲተላለፉ እንደነበር የሚታወስ ሲሆን፣ እንዲሁም በተመሳሳይ ሁኔታ የደኢህዴን ማዕከላዊ ኮሚቴ ከሲዳማ ብሔር ውጭ ያሉትን በሙሉ በአርባ ምንጭ ከተማ ማዕከል አድርገው እንዲቀጥሉ ተወስኗል በማለት የሲዳማ ዞን ዋና አስተዳዳሪ ገልጿል ተብሎ በመለቀቁ በአንዳንድ ሚዲያዎች share ና like በማድረግ comment ኦች በመስጠት ላይ እንደሚገኝ የሲዳማ ዞን የህዝብ ግንኙነት ጽሕፈት ቤት ደርሶበታል። ይህ ድርጊት ሙሉ በሙሉ ከሲዳማ ዞን ዋና አስተዳዳሪ ያልወጣ መረጃ መሆኑንና ምንም አይነት ገለጻ ያልሰጡበት ጉዳይ በመሆኑ መቆም አለበት። በተጨማሪም የሲዳማ ዞን ዋና አስተዳዳሪ አቶ ቃሬ ጫዊቻ በጋሞ ሚዲያ ኔትወርክ በኩል የተሳሳተ መረጃ በ social media ላይ የተለቀቀው ስህተት በመሆኑ ለሁሉም social media ተከታዮች የማስተካከያ መልእክት ያስተላልፉ ዘንድ በመጠየቅ ለወደፊትም ያልተረጋገጡ መረጃዎች ሳያጣሩ share ና like እንዲያደርጉ ለሁሉም ሚዲያ ተከታዮች መልእክት ማስተላለፋቸውን የሲዳማ ዞን ህዝብ ግንኙነት ጽሕፈት ቤት ያሳስባል። የአድዋ ማዕከል ግንባታ ተጀምሯል። የአዲስ አበባ ከተማ አስተዳደር የአድዋ ጀግኖችን ለመዘከርና የታሪካዊ ድሉን ሁለንተናዊ ይዘት ለትውልድ ለማሻገር ሊገነባ የታሰበው የአድዋ ማዕከል በዛሬው ዕለት ግንባታው ተጀምሯል። የአድዋ ማዕከል ግንባታ ለረጅም ጊዜ ሳይለማ በቆየውና ከሚድሮክ ተመላሽ በተደረገው ቦታ ላይ የሚካሄድ ሲሆን የግንባታው ወጪ ሙሉ በሙሉ በከተማ አስተዳደሩ የሚሸፈን ይሆናል። የአድዋ ማዕከል ግንባታው ሲጠናቀቅ ከሚሰጠው ማህበራዊና ታሪካዊ ፋይዳ በተጨማሪ በውስጡ ከሚሰጣቸው አገልግሎቶች በጥቂቱ የአድዋ ሙዚየም፣ ከ2000 ሰው በላይ የሚይዝ የአድዋ አዳራሽ፣ እያንዳንዳቸው 400 ሰው የመያዝ አቅም ያላቸው ሶስት አዳራሾች፣ የሲኒማ አዳራሽ፣ ቤተ መጽሐፍ፣ የስፖርት ማዘውተሪያዎችና ጅሞች፣ የህፃናት መጫወቻና የማቆያ ስፍራ፣ የጌጣጌጥ መደብሮች፣ የቤተ ስዕል ማዕከላት፣ ዘመናዊ ባስና የታክሲ ማቆሚያ፣ ከ600 መኪና በላይ የመያዝ አቅም ያለው ዘመናዊ መኪና ማቆሚያ ተርሚናል፣ ካፌዎችና የምግብ አገልግሎት መስጫ ተቋማት፣ ለንባብ አገልግሎት የሚሆኑ የአረንጓዴ ስፍራና የመሳሰሉት ይገኙበታል። ቻይና ጂያንግሱ ኢንተርናሽናል በተባለ ዓለም አቀፍ ኩባንያ ግንባታው የሚካሄደው የአድዋ ማዕከል በ2 ዓመታት ጊዜ ውስጥ ግንባታውን በማጠናቀቅ ለሕዝብ አገልግሎት ክፍት የሚደረግ ይሆናል። የማዕከሉ ግንባታ ሲጠናቀቅ በውስጡ ሁሉም ከዚህ ይጀምራል የሚል የአዲስ አበባ ከተማ 00 ኪሎ ሜትር ምልክት ያርፍበታል። የወላይታ ዞን ምክር ቤት ክልል ለመሆን ያሳለፈውን ውሳኔ ደኢህዴን ለደቡብ ክልል ምክር ቤት እንዳይቀርብ አዘግይቷል ሲል የወላይታ ብሔራዊ ንቅናቄ ወብን ወቀሰ። ድርጊቱ ኢዲሞክራሲያዊ፣ ኢፍትሐዊና ኢሞራላዊ ነው ያለው ንቅናቄው የወላይታ ብሔር ጥያቄ በአስቸኳይ ለክልሉ ምክር ቤት ቀርቦ ህዝበ ውሳኔ እንዲያደራጅ ለኢትዮጵያ ብሔራዊ ምርጫ ቦርድ እንዲያስተላልፍ በዛሬው ዕለት ባወጣው መግለጫ ጠይቋል። ኢትዮጵያና ዓለም አቀፉ የሕፃን አድን ድርጅት ዩኒሴፍ የ1.4 ቢሊዮን ብር ስምምነት ተፈራረሙ። ስምምነቱ የኢፌዴሪ ገንዘብ ሚኒስትር ዴኤታ አቶ አድማሱ ነበበና በኢትዮጵያ የዩኒሴፍ ተወካይ ኤዴሌ ኮደር ተፈራርመውበታል። ስምምነቱ ዩኒሴፍ በ2012 ዓ.ም በኢትዮጵያ ለሚያከናውናቸው ፕሮግራሞች ማስፈጸሚያ የሚውል ነው። በእሳት ቃጠሎ ጉዳት የደረሰበት የሰሜን ተራሮች ብሔራዊ ፓርክ የሳር ምድር ሙሉ በሙሉ አገግሟል ተባለ። የፓርኩን የደን ሽፋን ለማሳደግ 50 ሺህ ችግኞች እንደሚተከሉም ተናግሯል። ምንጭ ሸገር ኤፍኤም።